ተወዳዳሪና ጥራት ያለውን ቡና ለማዕከላዊ ገበያ ለመላክ ያግዝ ዘንድ ለአርሶ አደሩ ምርጥ ዘርን ተደራሽ ከማድረግ አኳያም ልዩ ትኩረት ተሰጥቶ እየተሰራ እንደሚገኝ የኦይዳ ወረዳ ዋና አስተዳዳሪ አቶ ተገኝ አበበ ገልጸዋል።
ቡና ምርትን ሰፋ ባለ መልክ የአካባቢ ምርቱ ለገበያ በሚቀርብ ሁኔታ መከድ አለበት በሚል ግብ ተጥሎ በግብርና እየተሰራ ባለው ስራ ላይ እጅግ የተሻለ ስራ ነው አለው። ለአርሶ አደሩ ለመነሻ በሚበቃ ሁኔታ ችግኝ ተዘጋጅቷል። ወደ ችግኝ ጣቢያ አንድ እዚህ ማዕከል ላይ በሚገኘው ቀበሌ ላይ ከሚገኙ ችግኝ ጣቢያ በግብርና ልማት ጣቢያ ላይ የሚዘጋጁ ችግኞች ሲቀር እዚህ ማዕከል ላይ በተዘጋጀው ዝግጅት ላይ ወደ 272 ሺህ በላይ ችግኝ ተዘጋጅቷል።
በወረዳው ለቡና ምርት ምቹ የአየር ጸባይ ያለው በመሆኑ ምርቱን በብዛትና በጥራት በማምረት የአርሶ አደሩን ኢኮኖሚያዊ ተጠቃሚነትን ለማረጋገጥም እየተሰራ መሆኑን አክለዋል።
ከአምና ጀምሮ የተተከሉ ያሉትን ባለሙያ ክትትል ማድረግ፣ አርሶ አደሩን የሚጠበቀውን እንክብካቤ እንዲያደርግ ምክር መስጠት ያስፈልጋል። እናም በዚህ ጉዳይ ላይ ተባይዘዊ ትኩረት ተሰጥቶ ነው እንደ መንግስት እየደገፈን አለን። ከማሎ ከሌሎች የሚወጣው እንደተጠበቀ ሆኖ ከኦይዳ ቡና ደግሞ ለዚህ ለዞኑ አስተዋጽኦ አለ። እዚህን ከፍ በሚያደርግ መልክ ቀጣይ ስራ ይፈልጋል የሚለውን ወስደን ዘመቻውን አስጀምረን አሁን ችግኞቹን በአግባቡ ወደ አርሶ አደር ማድረስ ስራ እንሰራለን።
የወይዳ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ተረፈ ወንድማገኝ 300 ሺህ የቡና ችግኝ ለመትከል ከታቀደው በሚያዝያ ወር 272 ሺህ ችግኝ ለመትከል ዝግጅት ተጠናቆ ስርጭት እየተካሄደ መሆኑን አስረድተዋል።
ለ12ቱም ችግኝ ጣቢያና ለወረዳም ችግኝ ጣቢያ ዞኑ በራሱ ድጋፍ የዘር አቅርቦት ይሰጠናል። የቡና ዘር አቅርቦት ይሰጠናል። ያን የዘር አቅርቦት ለወረዳ ችግኝ ጣቢያና አሁን የበልግ አዝመሪያ የችግኝ የመትከያ ወቅት ላይ እንገኛለን። በእጃችን ተቆጥሮ ያለ 272 ሺህ የቡና ችግኝ ተዘጋጅቶ ለሚያዝያ ተከላ እና አሁንም እየተተከለ የሚገኝበት ሂደት ነው።
በቡና ችግኝ ዝግጅት ላይ እየተሰራ ያለው ስራ የቡና ጥራትን ለማስጠበቅ ጉልህ ድርሻ ያለው መሆኑን ያነሱት ኃላፊው በዚህም የአርሶ አደሩን የኢኮኖሚያዊ ተጠቃሚነት ማረጋገጥ እንደሚቻል አንስተዋል።
መጀመሪያ 0.5 ሄክታር ላይ በዞኑ ድጋፍ ከመጣው ዝርያ ከተከል በኋላ ምርት ሰጠ። የተሻለ ምርት ነው የሚሰጠው። ስለዚህ ሁለተኛ ዙሩ ነው አሁን የጀመረው። የሶስተኛ እድሜው አሁን ሶስተኛ አመቱ ነው። ነገር ግን ሁለተኛ ዙር ምርት እየሰጠ ይገኛል። አምና አሁን ከዚህ ከ0.5ቱ ቢያንስ ለዘር የሚሆን 1.5 ኩንታል ቡና አግኝተናል። አግኝተን አሁን ለቀጣዩ ለዘር ዝግጅት እንደ ወረዳ ችግኝ ጣቢያ አዘጋጅተን ያለንበት አለ። ቀጣይ ላይ አሁን ምርቱን እየጨመረ እንዲሄድ የራሱ ግብአቶችን የሆነ ነገር እየሰራን የምንገኝበት አለ። ይሄ ደግሞ መስፋት አለበት።
በወረዳው ባሉ ሰርቶ ማሳያዎች የቡና ችግኞች ተዘጋጅተው እየተሰራጩ መሆናቸውን የተናገሩት ኃላፊው ህገወጥ የቡና ንግድን ለመቆጣጠርም ግብረ ኃይል አቋቁሞ በቅንጅት እየተሰራ መሆኑም ተመላክቷል።
በ12ቱም ቀበሌ ባለሙያ አለ። የቡና ሰብል ልማት ባለሙያ ስላለ ሳይንሱን በጠበቀ መሰረቱ ከሰብል ሰብል 2 ሜትር ነው። ጉድጓድ ደብዞ አለ። ከ30 እስከ 50 ሳንቲሜትር በሆነችው ስፋቷ 30 ሳንቲም በሆነችው ጉድጓዷ ተዘጋጅታ ኮምፖስት ጉድጓዱ ሲዘጋጅ ከ2 ወር በፊት ነው መዘጋጀት አለበት። አንድ ጉድጓድ ሲዘጋጅ ከ2 ወር በፊት ተዘጋጅቶ ኮምፖስት እንትን ተብሎ ከዛ ወዲህ የተከላ ስራው መሰራት አለበት የሚባለው።